አመጋገብ ላይ ለምሳሌ እኛ ሀገር አመጋገብ ባህል አይተሽ እንደሆነ እንግዲህ የምንበላቸው ውሱን ነገሮች ናቸው። አለባበሳችን አሁን አሁን ነው እንጂ በፊት አለባበሳችን የምዕራቡ ተጽዕኖ ከመምጣቱ በፊት ሁሉ ከባህል ጋር የተገናኙ ነበሩ። ብዙ ነገሮቻችን ከመጽሐፍት የተቀዱ ግን በጣም ብዙ ዘመን ከማስቆጠራቸውና በህብረተሰቡ ዘንድ ከመስረጻቸው የተነሳ አንዳንድ ማስተካከያ የሚያስፈልጋቸው ሊኖሩ ይችላሉ። እንዳልሽው ግን የብሉይ ኪዳኑ ባህል ተጽዕኖ መፍጠሩ ትክክል ነው፣ ትክክለኛ ማለት ነው። ግን ጥናት ይጠይቃል። ይሄ
አዎ፣ ያው መመራመር ይጠይቃል። እንደው በወፍ በረር ምን ያህል አሁን ያለንበት ዘመን ትንሽ ለልጆቻችንም ለምኑም
በነገራችን ላይ ማለት እንደው እዚህ ላይ እኔ ድሮ ምን ብዬ አስብ ነበር፣ ብዙ ሰው የብዙ ሰው ሀሳብ ይመስለኛል፣ ፈረንጆቹ ባህል የላቸውም፣ የሰለጠኑትም በባህል ስላልታሰሩ ነው የሚል ግንዛቤ ነበር። ግን ይሄ ፍጹም የተሳሳተ መሆኑን የተረዳሁት አሁን እኔ አውሮፓም አሜሪካም ካናዳም አውስትራሊያም ሲሄድ ታውቂያለሽ ባህላቸው ለምሳሌ ይሄ Thanks እንግዲህ የምስጋና ቀን፣ አሁን ለምስጋና ቀን የሚበላው የቱርኪ ዶሮ የሚባል ነገር ነው። እንግዲህ የምግብ መጋዘን በሆነችው አሜሪካ አንድ ዶሮ መብላት ማለት ባህል ነው ማለት ነው። አየሽ፣ ህዝብ ባህል የሌለው ህዝብ የለም። ለምሳሌ በፊት ምን ሀሳብ ነበረ? እኛ የደኸየነው በዓል አክብረን ነው። እኛ የደኸየነው በስራ ቀን ስለማንሰራ ነው። በዓል ስላበዛን አይደለም። በስራ ቀን የምንሰራበት system ስላልዘረጋን እንጂ። ለምሳሌ ቻይናውያን አንድ ወር ነው በዓል የሚያከብሩት። አሁን የኛ ሀገር ነጋዴዎች እዛ ሀገር የማይሄዱበት ቀን አለ። የቻይናውያን የዓመታዊ በዓላቸውን ብለው ከጃፓን የመጡ ሰዎች ሲነግሩኝ አንድ ሳምንት ሁሉ የሚዘጋ መስሪያ ቤት አለ። አሜሪካን ሀገር በዓሉ ለምሳሌ አርብ ቢሆን ቀጥሎ ሰኞ ጭምር፣ ሰኞ ቢሆን ከአርብ ጀምሮ ይዘጋላቸዋል። በጣም ነው በዓል የሚያከብሩት። ነገር ግን እነሱ በዓሉ የሚጣፍጣቸው በስራ ቀን ይሰራሉ። አንቺ ቅዳሜ እረፍት ሊሆንሽ የሚችለው ሰኞ አርብ ስራ ሲኖርሽ ነው። አርብ ስራ ከሌለሽ ቅዳሜም ሸክም ነው። ሰኞ ስራ ከሌለሽ እሁድ ሸክም ነው። እሁድ በዓሉ ነው የሚከበረው። ሰኞ በብሉይ ኪዳን ደግሞ በሰንበት ቀን በረፍት ቀን ይላል አህያ፣ በሬ፣ ላምህ፣ ገረድህ፣ አሽከር ይላል። በድሮ ቋንቋ ነው እንግዲህ ይቅርታ፣ አሁን አሽከር የለም ሰራተኛ ተብሏል። ይረፍ ይላል። ምክንያቱም አህያው የሚያርፈው በዛ ቀን ያረፈ አህያ በማግስቱ ስትጭኚው የበለጠ ይጫናል። መሬቱ ይረፍ ይላል መጽሐፍ ቅዱስ። ምድሩ እንዳርፍ መሬቱ እንዳርፍ ተብሏል። በ7 ዓመት አንድ ጊዜ እረፍት ታድርግ። እኔ ደግሞ ምን እያስተምራለሁ መሰለሽ? በሰንበት ቀን ኮምፒውተሩ ይረፍ፣ ላፕቶፕ ይረፍ፣ መኪናው ይረፍ፣ ብዙ ነገር ማረፍ አለበት። ከቤተሰብ ጋር፣ ከልጆችሽ ጋር፣ ከማህበረሰቡ ጋር የምትገናኝበት፣ ማህበራዊ ሰንሰለቱ የሚጠበቅበት። በነገራችን ላይ እብደት የባህል የእብደት ሁሉ መድኃኒት ነው። አሁን አንዳንድ ሰው ለቅሶ ባህል ነው። ለምሳሌ ሶስት ቀን ቁጭ ብለሽ ታስተዛዝኛለሽ። አንድ ሰው፣ እኔ አንድ ትልቅ ባለስልጣን እንደው 3 ቀን ቁጭ ብለህ ማታ ማታ እያወካ ከሚያመሽ ለምንድን ነው እንዳያመሽ ብታደርጉን ምናምን አሉ። እንዴ ማታ ምንበት ነው ቀን የሚሰራው ራሱ የት አለ? ስለዚህ ወደፊት እያደግሽ ስትመጪ ያ ሊቀር ይችላል በራሱ ጊዜ እኮ። ስለዚህ ባህል በጣም ጠቃሚ ነገር ነው። እንዳልኩሽ ግን ማስተካከያ፣ ማረሚያ፣ ክርከማ ያስፈልጋል።
ምንም ጥያቄ የለውም።
ስልክ ይዞ
አዎ፣ እንደ ያጎን ለጎን ጤና ይስጥልኝ ማን ልበል?
መስፍን ታደለ እባላለሁ።
ኦ፣ ከየት ነው መስፍኔ?
Okay፣ መስፍን ከናሽቪል ተነሲ ነው የምደውልልህ።
ናሽቪል ቴነሲ። Okay።
ከናሽቪል ተነሲ ስፖርት ማህበር ነው። የስፖርት ማህበሩ ነው። እኔ አይደለሁም የምመሰገነው፣ የስፖርት ማህበሩ።
እግዚአብሔር ይስጥልን።
እኛ ልጆች
ኦ፣ እስኪ ድምጻችን ጥሩ ነው ኪሩቤል?
ለጤንነት ያድርግላችሁ።
Okay ነው እሺ። የስፖርት ማህበሩ አጠቃላይ
አዎ፣ የናሽቪል ስፖርት የጤና ስፖርት ማህበር አለ። በጣም በጣም አሪፍ ልጆች ናቸው። እንድታመሰግንልኝ። ያው እነሱ የተቻላቸውን እንትን ብለው ሰብስበው $1500 አስገብተናል።
$1500 አስገብተዋል። ናሽቪል ቴነሲ።
ናሽቪል ቴነሲ ሙሉ ሙሉ የናሽቪል ቴነሲ ከተማውንም አመስግንልኝ። በጣም ምርጥ ቀና ህዝብ ያለበት ከተማ ነው። በጣም አመስግንልኝ።
እውነት ነው።
አዎ፣ ናሽቪል ቴነሲ በጣም ናሽቪል ቴነሲ በጣም
እናውቀዋለን። በጣም ጥሩ ጊዜ ብዙ ጥሩ ስራ ሀገር ነው።
እና
መጋቢ አዲስ አውቀዋለሁ ናሽቪልን እያሉ ነው።
በጣም ትልቅ ጥሩ ህዝብ ያለበት ህዝብ ነው። እግዚአብሔር ይስጥልን።
ናሽቪል አዎ፣ በጣም ብዙ ጥሩ ሰዎች አሉ እያሉ ነው።
አሉ በጣም የተከበሩ መጋቢ አዲስ መጥተው ነበር እኛ ጋር፣ እናውቃቸዋለን።
አዎ፣ መኖር ነው የቀረኝ።
በጣም የተከበሩ ናቸው። ሰላም ሁን።
በጣም እናመሰግናለን።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
ስፖርቱንም ለጤንነት ያድርግልን።
አሜን አሜን።
እባላለሁ። የቀድሞ የመብራት ኃይል ኳስ ተጫዋች ነበርኩ።
ሙሉ ስም ማን ነው?
ሰላም ሁኑልኝ። መስፍን ታደለ።
መስፍን ታደለ የቀድሞ የመብራት ኃይል።
ኦ።
አዎ፣ በነገራችን ላይ ከሀገር ውስጥ ብዙ ጊዜ አልናገርም። ከውጭ የአርሰናል ደጋፊ ነኝ። አዎ፣ ግልጽ ነው።
ምነው ነበር?
ከሀገር ውስጥ ግን ከሀገር ውስጥ ግን መብራት ኃይል ነኝ።
ወደ መብራት ኃይል ትመጣ።
ለምን መሰለህ? መብራት ከሌለ ማንም አያይንማ። በጥቅም ነው መደገፍ ያለብን። እናመሰግናለን። Thank you።
በሰዓቱ በጣም ከባድ team ነበር።
በጣም እንዴ።
በሰዓቱ በጣም ከባድ team ነው።
አዎ፣ መብራት ኃይል ነን አሁን።
እ?
መብራት ኃይል ደጋፊ።
1500።
ደምሴ ዳምጤ በጣም ደስ ይላል። ቡናውን ወቀጠዋል አንድ ጊዜ። ደምሴ በጣም ጎበዝ ታውቀዋለህ አይደል?
እንዴ በደምብ እንዴ።
ደስ እንደሚል።
ያው እንግዲህ የኪነ ጥበብ ሰዎች ይቀላቀሉናል። ሞቅ እያለ ይሄዳል። ከፊት ለፊት ባልና ሚስቶቹን የኪነ ጥበብ ፈርጦች እያየ ነው።
በርቀት ባልየውን አየሁት፣ ሚስትየዋ ተሸፍናብኛል።
አዎ፣ ሚስትየዋም አለች። ተያይዘው ነው የመጡት። ልጆቻቸውን ለማን ጥለው እንደሆነ ይጠየቃሉ።
እንዲያው ደግሞ አለባበሷ የአዳር ነው የሚመስለው።
አዎ፣ አዳር ጋቢ ይዘዋል፣ ሻንጣ ይዘዋል።
ስለዚህ በዚህ ልጆቹም አሉ።
ሳጣራ ፍራሽም ይዘዋል። ልጆቹም አሉ።
አንተ ነህ አሁን ትናንትና ስናወራ የምን ነበረ ፍራሹ?
ማለዳ ፎ መጡ።
አለ አልክ። ያው ይዞ መጡ ሰብስበው።
በቃ ምንም ችግር የለም። እስኪ ሞቅ አድርገህ ጋብዛቸው ወደዚህ።
አርቲስት ተስፋለም ታምራትና ባለቤቱ አርቲስት ቃልኪዳን አበራ እዚህ ይገኛሉ።
እንዴት ናችሁ?
ኖር ብለን።
የኔ ቆንጆ።
እንዴት ነው ወይ? እንዴት ነሽልኝ? ሰላም ነው ወይ?
ሰላም ነው።
ኧረ ቁጭ በሉ።
ባሌ። ኧረ መጋቢ
ኧረ ቁጭ በሉ።
መጋቢ አዲስ ሰላም እያሉ ነው።
ቃል ኪዳን እንዴት ነሽ? ደህና ነሽ? ደህና ነኝ እግዚአብሔር።
ቃሌ እንዴት ነሽ? ሰላም ነው። ዋ ምን እሺ፣ ይደርሳል ይደርሳል። አንበሳው እንዴት ነው?
እንዴት ሰላም ነው?
እንዴት ነህ?
ወይ ይመስገን ሰላም ነው።
አንድ ሰዓት ላጫውትህና ራሴን ልሞት ነው።
ወይ ወይ ወይ።
አይገርም ብሎኛል፣ ክብድ ብሎኛል ራሴ በጣም ዛሬ።
አይገርምም? እኔ ደግሞ ራሴን አሞኝ አያውቅም። ሳጣራ ስለሌለኝ መሰለኝ።
አምጪው አምጪው እንዴ! ኧረ ተው ግን ተው።
Hello hello፣
እንዴት ናችሁ? በእናትህ እንዴት ነው? ሰላም?
አቤት።
አለን አለን።
እሺ ማን እስኪ?
ወዬ ወዬ አባ እሺ እሺ እሺ።
10,000።
ከየት ነው አባ?
ማን ነው ስምህ?
አካባቢ? ከየት አካባቢ? አየር መንገድ ማህበር። በወንድሙና በሱ ስም።
እደግልኝ።
ብሩክና ማን ነው?
አዎ፣ ስንት ዓመቱ
የወንድም ስም ማን ነው?
ስንት ዓመት ነው?
10 ዓመታቸው ነው።
እደጉልን።
ብሩክና ሄኖክ።
ልጆች ዛሬ በቃ ተሳትፎ
በጣም።
እደጉልን። እግዚአብሔር ያሳድጋችሁ።
ውይ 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 ውይ!
ምን ምን ምን?
ውይ እኔ የምጫወትበትን ሸጬ ነው።
ውይ።
በስመ አብ።
ይሄ አገር ይገነባል ወደፊት ያስታውቃል።
እግዚአብሔር ይባርክ፣ ተባረክ። አይ መጋቢም እየመረቁ ነው።
እግዚአብሔር ይስጥልን። እደግልን ልጃችን።
እደግ ተመንደግ። አይ መጪው ትውልድ ተስፋ አለን።
በጣም።
ጥሩ ጥሩ ቅልብ ያላቸው ታዳጊዎች እያየው ነው።
በጣም።
እስኪ እንኳን ደህና መጣችሁ። ኧረ ባልና ሚስቶች።
እንኳን ደህና ቆየ።
ተስፉዬ።
እንዴት ነህ ልኝ?
ነህ?
ሁሉ ሰላም?
ቃሏ።
በጣም በርትታችኋል ግን።
አመጣጣችሁ ግን ያስታውቃል።
እ?
አመጣጣችሁ ይሄ
አይ እኮ እሱ ሳየው ማለት ነው አለባበሱ በጣም ቆንጆ አለባበስ
እንትን ነው የሚመስለው ተራራ ለመውጣት።
ከዚህ የበለጠ ተራራ አለ
እንዴ?
አዎ፣ ከዚህ የበለጠ ተራራ የለም።
አይ እንዴ መጋቢ አዲስ sleeping bag እኮ አድርጎ ነው የተኛው። እዚህ ላይ ውስጥ እኮ ይተኛል።
ነው ያደረገው ጃኬት።
እኔ ሙቀት በጣም ደስ ይለኛል እና የሆነ ብርድ ቅዝቃዜ ምናምን ብዙም አይደለሁም። እሱ ደግሞ ያውቃል በተለይ።
በነገራችን ላይ ውጪው ነው እንጂ እንደምታየው
ግን አዎ እዚህ ደግሞ ይሞቃል። የሚገርመው በጣም ይሞቃል።
ምን እንደሚመስል የህዝቡ ልግስና እኮ ነው ያሞቀዋል። እንዴ ለሰጪዎች በአጠቃላይ።
ሞቅ ያለ አየር፣ ሞቅ ያለ አየር።
እንግዲህ ተስፋ ለምና ቃል ኪዳን ተጨምረዋል። እነሱም የእናንተ
ምንድን ነው ፕሮዲውሰሮቹ የሚሉኝ ይደንሳሉ ነው ምናምን ይባላል።
By the way ቃሏ ማለት ነው ችግር የለበትም። ችግር የለበትም።
ፈታ።
በነገራችን ላይ ይዘዟት እንጂ ምንም ችግር አንደኛ ለመቄዶንያ ነው ዓላማው። በሁለተኛ ደረጃ ደግሞ ቃሏ ቃል ነች። በቃ ችግር የለበትም።
እንደዚህ የለም።
ተስፋ ለም ትንሽ እንትን ይላል።
ትንሽ
ለመወሰን የሚሸመቅቀው ነገር አለ።
ያዝ የሚያደርገኝ።
አይ በጣም ደስ ይላል። እንግዲህ እስከ ሌሊት ገና ሌሎችም የኪነ ጥበብ ሰዎች ይመጣሉ። እነ በአደይ ተከታታይ ድራማዎች የምናውቃት እንዴ ትመጣለች።
አንድ በጣም በጣም በጣም
ከዛ ውጪ አሰላለፍ በጣም ነው የሚገርመው። እነ ሚኪም ይመጣሉ እየተባለ ነው።
አዎ ሚኪ ሚሊዮን እና ማዚ መንገድ ላይ ነን ብለዋል። እንግዲህ ሰላም ያምጣቸው።
ነገ ከሚኖሩት ደግሞ መሀል በስንቱ እዚህ ይመጣል። አለማየሁ ታደሰ ምሽት እዚህ ነው።
በደንብ።
እሱ ብቻ አይደለም፣ እረኛዬም ላይ ያሉ የምንወዳቸው ጸሐፍትና ተዋንያንም ይመጣሉ።
ውይ ደስ ሲል በጣም ደስ ይላል።
ደስ ህብረቱ ደስ ይላል።
በጣም በጣም
በጣም
መላቀቅ የለም። የኪነ ጥበብ ሰዎች በጣም አንጋፋ
በጣም ደስ
እየደወሉ መቼ
አሰላ አሁን ምንድን ነው አልበቃ አለ ሰዓቱ።
አዎ፣ እየተቸገረ እውነት ለመናገር ሰው ይመጣና እንደውም
አሰላል።
በደንብ ይሄዳል።
ለማስተናገድ አዎ፣ ሳይጠግበው ከተመልካች ጋር ሳይገናኝ በደንብ ይሄዳል። ምክንያቱም የሚመጣው ሰው በርካታ ነው። ከሰይፉ የዝግጅት አቅም በላይ እኛ መግባት አለብን፣ ይሄ ጋራ ሀሳብ የጋራ ጉዳያችን ነው እያለ ከዚህ ጋር ለመቆም የሚመጣው ሰው በጣም ከፍተኛ ነው።
ግን ባልና ሚስቶቹን እንጠይቅ እንጂ
እንዴ በጣም።
እሺ።
መቄዶንያን ጎበኙ ወይ?
አዎ ያው ያውቃል። ብዙ ጊዜ እንጎበኛለን፣ እናያለን።
አስጎበኛችሁ ወይ ነው?
አስጎበኛችሁ?
አዎ እጅግ በጣም ደስ የሚል ነው በእውነት።
እንደሱ ይቀላል።
ቢኒ በጣም ታላቅ ሰው ነው። የምር የምር ምርጥ ኢትዮጵያዊ ነው። ምክንያቱም 8,000 ሰው አይደለም ስምንት ሰው መመገብ ራሱ ይከብዳል። ያው ከበዳችሁኝ እያለች ነው። አራት ሰው
አንዱ እሱ ነው የከበደኝ ከቤት።
ቤት ውስጥ አሁን የቤት ጣጣችሁን እዚያ
እንጀምረው ብዬ
ለሽምግልና ይከብደናል። እንዲህ አይነት ነገር መጋቢ
መጋቢ እንግዲህ
ብለው
መጋቢ ብዬ ሳስብ ብዙ ሽምግልና የሚጋበዙ ይመስለኛል።
ይዳኙናል።
ምንም ጥያቄ የለውም።
ያው
እንዲህ አይነት ጥያቄ ግን አጋጥሞት ያውቃል?
አንዴ
በላተኛ በዛብኝ ተብሎ በቤት ውስጥ።
አበሻ ብልጥ ስለሆነ በፊት ለፊት አይናገርም። በሌላ መንገድ ነው የሚናገረው። አሸግ አድርጎ ማሸጊያ ካርቶን አለው። እሽጉን ቀደን ነው እኛ የምንገባው እንጂ እንትን አለውና ልክ ነው፣ ችግር አለ የእናንተን እያልን አለ።
አዎ ገብቶኛል።
ስለዚህ ቤተሰብ ውስጥ ያው ለቀልድ ነው አይደለም፣ አራት ሁለት እየከበደ ብዙ ነገሮች አሉ እና በዚህ ሁኔታ ውስጥ
እና በዚህ ሁኔታ ውስጥ እውነት ነው እጅግ በጣም
8,000 ሰው አሁን ደግሞ በነገራችን ላይ ባለፈው ህንፃውን እያስጎበኘን ቢኒ አሁን እኮ 20,000 እዚህ ይገቡልኛል ምና እያለ ሲያወራ የሆነ ሞል የከፈተ ነው ይመስል
በጣም
እውነት ነው። በጣም በጣም
በጣም እንደገና 8,000 ብቻ ቁጥሩ አይደለም ተስፋ አለም።
እና መታደል ነው።
አሁን 8,000 ዝም ብሎ እየበላ የሚሄድ እየበላ አመስግኖ የሚወጣ ቢሆን አሁን 8,000ውን በሶስት በአራት ማባዛት ትችላለህ። ምግብ ብቻ ላይ የሚፈልጉት እዛ ላይ ወርቀው በሰው እጅ የሚንቀሳቀሱ፣ በቀደምም በነሲሉም እንደሰማሁት መኖር ብቻ በቂ ነው ወይ ያለ እንደተባለው ልጅ ብዙ አካላቸው የጎደለ መደገፍ የሚፈልጉ፣ ዝም ብሎ መመገብ ብቻ ተብሎ ጥቅልል ብሎ ሲነገር እኔ በጣም ነው የሚከብደኝ። እኔ መመገብ ብቻ አይደለም፣ ከመመገብ ያለፈ ነው፣ ማገላበጥ ሁሉ አለ። ዛሬ ቤተሰብ ትንሽ ሲታመምበት እኮ ትንሽ ቀን መታገስ እያቃተው እኮ የሚፈተን ብዙ አለ እኮ።
በጣም
ብዙ ሰው ሲፈተን እኔ ገጥሞኝ አውቃለሁ። ምከርልኝ አስተምር ተብዬ ብዙ ቤት ሄጄ አውቃለሁ። ለዛውም እኮ ወይ 6 ወር 4 ወር አንድ ዓመት የታመመ ነው እስካሁን ቤተሰብ መሸከም ያቃተው።
በጣም
ስለዚህ እኔ እንደው 8,000 ሰው መመገብ ብቻ ተብሎ ሲታለፍ ከባድ ነው ማለት ነው። 8,000 ሰው ብቻ አይደለም፣ 8,000 የታመመ ሰው ጭምር ነው እየተመገበ ያለው ማለት ነው።
እውነት ነው በጣም።
በነገራችን ላይ ጋዜጣዊ መግለጫውም ላይ ብየዋለሁኝ። እንደው የሰው ሚስጥር ወይ የሰው እንትን ታሪክ ለማውራት ሳይሆን አንዳንዴ ስልክ ይደወላል። መቄዶንያ እንደምታገለግል ሲያውቁ እንደው ወንድሜ እንደዚህ ምናምን ስለሆነ ምናምን አስገቡልኝ ወይ ልጄ እንደዚህ ነገር ስለሆነ ምናምን አስገቡልኝ ሲሉ ቶሎ ወደ ጭንቅላት የሚመጣው ምንድን ነው ታውቃለህ? አየህ እናት ልጇ ይከብዳታል፣ ወንድም ወንድሙ ይከብደዋል፣ እህቱ ትከብደዋለች። እንግዲህ እኛ የከበደንን ነገር ነው አሳልፈን ወደዛ የምንሰጠው። አስበዋል። ይሄ ደግሞ ቁጥሩ ከፍ እያለ ሲሄድ መጋቢ እንዳሉት በጣም ገንዘብ ብቻ አይደለም። እዛ ለምሳሌ ፍጹም መንቀሳቀስ የማይችሉ፣ ፍጹም መንቀሳቀስ የማይችሉ፣ ያለ ዳይፐር መንቀሳቀስ የማይችሉ፣ ፍጹም ደግሞ ለምሳሌ ይሄ የአእምሮ እድገት ውስንነት ያለባቸው፣ በቃ ራሳቸውን ችለው እንኳን መመገብ አይችሉም፣ ራሳቸውን ችለው መጸዳዳት አይችሉም። ለእነዚህ ሰዎች በቀን አራት ጊዜ በላይ ዳይፐር ትቀይራለህ። መንቀሳቀስ አይችሉም። አስበው ሰውን ማገላበጥ፣ ቤተሰብ ሲታመምብን የተወሰነ ቀን እንኳን እንዴት እንደምንሰለች አስበው። ከዛ አንጻር ወጪውም ከፍ ያለ ነው። እንደ 2 ሚሊዮን ብር ተባለ እንጂ እኔ ከእምነት እንደው እምነት የለህም እንዳትሉኝ ወይ እምነት ደካማ ነው እንዳትሉኝ እንጂ አሁን ቢኒያም ሁልጊዜ ተስፋው በእግዚአብሔር ነው። እኔ ግን ህንፃው ሲሰራ ገና ካሁኑ እጨነቃለሁ። አየህ ጎደሎ ነኝ። ምክንያቱም 2000 እያለ ማነው 8000 እያለ ይሄን ያክል challenge ከፈጠረብን እኛ 20,000 ለመግባት መደሰት ነው ያለብን ወይስ 20,000 ከገባ በኋላ የሚመጣውስ ደግሞ አፍ አለ፣ ጤና አለ፣ ምናምን አለ። 20,000 ሲሆን ቁጥሩ ምን ያህል ነው የሚሆነው?
እውነት ነው። በጣም ከባድ ነው።
በጣም ከባድ አይደል?
ከባድ ነው። ከባድ ነው። ግን ቅድም እንዳልከው ነው። እኔ ከሰማይ ለሚመጣው ለእግዚአብሔር መንግስት ኤምባሲ ነው መቄዶንያ ብያለሁኝ። ለኤምባሲው በጀት የሚመደበው ደግሞ የሀገሩ መንግስት ነው። ለአሜሪካ ኤምባሲ መቼም የአሜሪካ መንግስት በጀት ይመድባል። ያው እኛ የምንከፍለው ብዙ ቢሆንም የእኛም በተዘዋዋሪ በጀት ተመድቦላቸው ነው ያው እንትኑና እኔ ለዚህ ኤምባሲ ለመቄዶንያ እግዚአብሔር በራሱ መንገድ የሚመደበው በጀት እኔ ኡስታዝ ያሉት ነው ደግሞ እኔ በየህዝቡ ኪስ ያስቀመጠዋል። ያ ሰው የከፈተውን ጉሮሮ ሳይዘጋው አያድርም የሚል አባቶቻችን እንትን አለ። በጣም ትክክለኛ ቋንቋ ነው። ሰው ሳይበላ የሚያድር ሳይጠጣ የሚያድር ሰው የለም በእግዚአብሔር ቸርነት ማለት ነው። ስለዚህ እኔ ብንያም እየሰራ ያለው የእግዚአብሔርን ስራ እስከሆነ ድረስ ባለቤቱ የስራው ባለቤት እኮ እግዚአብሔር ነው። እኛ ተላላኪ ነን። መጽሐፉ እንዳለው ልጅ ስንወልድ እኮ እኛ ለልጆቻችን ሞግዚት ነን። እኛም በአቅማችን ደግሞ ሁለተኛ ሞግዚት እንቀጥራለን። ራሳችን ሞግዚት እኮ ነው። እግዚአብሔር ባደራ ስጡልኝ፣ አሳድጉልኝ፣ 70 80 ዓመት ቆይተው ወስዳቸዋለሁ ብሎ እነዛ ልጆች አድገው እኮ ይሞታሉ። ባለቤቱ መልሶ ይወስዳቸዋል። ልጆች የእግዚአብሔር ስጦታ ናቸውና እኔ ይህንን ስንረሳ ነው አደጋ የተፈጠረውና እኔ እግዚአብሔር አሁንም የብንያም አምላክ ሌላም ስራ ይሰራ ብዬ አስባለሁ። ቅድም ሰይፉ እንዳለው እንደው የሚረዱ ሰዎች በዚህ ምክንያት የሚጸድቁ ሰዎች አሉ፣ ምንም ጥያቄ የለውም። ነገር ግን ይሄ ሰፍቶ ሰፍቶ በየክፍለ ሀገሩ ቅርንጫፍ ኑሮት መቀሌ፣ አዋሳ፣ በየቦታው በጅጅጋ በየቦታው ያሉ ወገኖቻችን በየክልሉ ያሉ ወገኖቻችን የሚረዱበት ቅርንጫፉ አሁንም ሰፊ ነው። የበለጠ እንደ ዓለም አቀፋዊ ድርጅት የሚሆንበት እንደ አልፈን ተርፈን ምን ሌላም ሀገር እኮ ሶማሌ ብትሄድ፣ ሱዳን፣ ኬንያ ብትሄድ እንደዚሁ እኮ የሚረዳቸው ያጡ ወገኖቻችን ሰዎች እኮ አሉ፣ ሰዎች ሆኑ። ስለዚህ ነገ ሰፍቶ ትልቅ ደረጃ የሚደርስበት ጊዜ ሩቅ አይደለም ብዬ አስባለሁ። እንደ ብንያም ሃይማኖት የእሱን ሃይማኖት ያጋባብን እኛን።
አሜን አሜን አሜን። እንዴት ነው vibe ኡ?
አዎ ደስ ይላል።
የሰሞኑ የሰው ልገሳ
ሰሞኑን እያየን ነበር። በጣም ነው ደስ የሚለው። እኔ በቃ በኢትዮጵያዊነት የኮራውበት እውነት የሰው ልጅ የሆነ ነገር ስትል የሆነ ምክንያት ያመጣብሃል። መቄዶንያ ግን ሲጠራ ማንም ሰው ወደ ኋላ ማይልበት የኪነት ጥበብ ሰዎች በጣም በቃ ያየሁበት ነውና ታውቀዋለህ ሾቤ ለሆነ ነገር ስትጠራው ሰው ወይ ስብሰባ ምናምን በተለይ ደግሞ አይወድምና ለእንደዚህ አይነት ደግሞ በጎ ዓላማ ሌሊት ሳይል ቀን ሳይል ሮጦ ይመጣልና በእውነት ማመስገንም ወዳለው የስራ ባልደረቦቼ። ሁለተኛ ደግሞ ቢኒያም በቃ እግዚአብሔርን ነው ያስቀደመው። እግዚአብሔር ሲቀድም ሁል ጊዜ ሁሉም ነገር ሙሉ ይሆናል እና ይመስለናል። ቅድም አንተ ስትናገር እነዚህ ነገሮች ሁሉ እንዴት ነው የሚሞሉት ብለን እንደ ሰው ያስጨንቀናል። እኛ ምንሰራው ይመስለናል፣ ግን እግዚአብሔር ነው እየሰራው ያለው። ሁሉ አዎ እናስባለን፣ ግን ይሄ ሁሉ መስመሩን እያሰብክ ከትናንት ጀምሮ እዚህ ድረስ የመጣበት በእግዚአብሔር ኃይል ነው፣ በእግዚአብሔር ጉልበት ነው እንጂ ማንም ምንም ያደረገው ነገር የለም። እንደ ሰው ግን አስተዋጽኦ ያደረግን ይመስለናል እና ይህን ሁሉ ላደረገ እግዚአብሔር እውነት ክብር ምስጋና ለሱ ይሁን።
አሜን።
በጣም የሚገርመው ደግሞ እኔ አንድ የታዘብኩት ምንድን ነው ሰውም እየተሰራ ነው በዛው ብዬ አስባለሁ። ምክንያቱም መስጠቱ እንዳለ ሆኖ በተለይ ደግሞ ህፃናቶች በጣም እየተሰሩበት ነው ያለው። አሁን ቅድም እንግዲህ ልብን የሚነካ መጫወቻዬን ትቼ ነው ሸጬ ነው ሸጬ እንግዲህ መጫወቻውን ህፃን ልጅ የሚፈልገውን ነገር ትቶ ነው ለበጎ ነገር እንዲያውል ማድረግ ማሰብ መቻል ማለት ነው። እና ይሄ ደግሞ በሌላ ጎኑ ስታየው ነገ ጠዋት ኢትዮጵያ የምትፈልጋቸው ልጆች በእንደዚህ በመተባበር በመተጋገዝ በመደጋገፍ እያዩ እየሰሙ የሚያድጉ ህጻናቶችንም ፈጥረናል ማለት ነውና እጅግ በጣም ደስ የሚል ነው። መበረታታቱ እንዳለ ነው። እንዳየነው ግን ደስ የሚል ነው ያለው ድባቡ፣ ድምቀቱ እንዱ በጣም ነው ደስ የሚለው።
ማድረግ የሚችለውን ነገር ሁሉ እያደረገ አሁን ብዙ ተሳትፌ አውቃለሁ። የመጀመሪያው ቀን ሁለተኛው ቀን እንትን ይልና የሚቋረጥበት የሚቀዘቅዝበት አሁን ከእኔም እዚያ እያለሁ የሚደውሉ ሰዎች የተለያዩ ገና አንድ ወር ሙሉ እንደዚሁ ሰው እንደሰጠ ነው የሚያሳልፈው። ምክንያቱም ገና ያልሰማለ ስራ ላይ ይሆናል እንደምታውቀው አሁን አሜሪካ ገና የምሳ ሰዓት ብዙ ሩጫ ላይ ስለሆነ ሰው እየሰማ እየሰማ በሄደ ቁጥር እኔ ትልቅ ስራ ይሰራል ብዬ ነው የማስበው።
አዎ፣ እንደዚህ መልእክቶችም እንደዚህ አሁን እንደ መጋቢ አይነት በጣም የሚወዷቸው የሚያከብሯቸው ሰዎች መልእክትም እያስተላለፉ አንዳንዴ ለመስጠትም ምንድን ነው መሰጠት ይጠይቃል የሚባል ነገር አለና ገና የሚወስን ሰው አለ። እያንዳንዱ የሚያየው ነገር እየነካው ወደዚህ ዓላማ ተስፋ ለሚያልከው ነገር አሪፍ ነው። ሰውም ይሰራል፣ መስጠት እንለማመዳለን። ቀላል አይደለም እና እሱ አሪፍ ነው። እንግዲህ አድማጭ ተመልካቾቻችን እየተከታተላችሁን ያላችሁት እንግዲህ ተስፋ አለም ቃሏ፣ ሌሎችም እንግዶች አሉ። የሚጠየቁትንም challenge ለመወጣት ዝግጁ ቆራጥ የሆኑ የኪነ ጥበብ ባለሙያዎች ናቸው።
ነግሬ ነው።
ስልክ ለመቀበል የእናንተን ስልክ ለመቀበል አቆብቁበው ተቀምጠዋል እና ስልኮች እንደውል ያው በ GoFundMe በ Zelle ስልክ ቢመጣ ቃል ኪዳንም ታስተዋውቅልናለች። ስልኩን እስቲ በሚመጡ አርቲስቶች በሙሉ ቁጥሩ ስለሚያምር ሁሉም ለመጥራት ይቀዳደማል። በዚህ አጋጣሚ ያው ይሄ አገልግሎት ያው እንደሚታወቀው ሙሉ ለሙሉ ለመቄዶንያ ነው የሚውለው። Even የዩቲዩብ የዚህ የዩቲዩብ ገቢውን ጨምሮ ምንም በሰይፉ on EBS ይሁን በሰይፉ show ቢተላለፍም ሙሉ የዩቲዩብ ገቢ ጭምር ነው እየወጣ ያለውና እኔ ከሌላ ነገር አንጻር ሳይሆን ቲዩቡ ቢያድግ ነገም ለዚህም ሆነ ለሌላም በጎ ዓላማ የሚውል ስለሆነ የራሳችን ስለሆነ ይህንን የዩቲዩብ channel subscribe ማድረግ ይጠበቅብናል ብዬ አስባለሁ። ሌላው እየተከታተላችሁ ያላችሁ ሰዎች በ social media ላይ ያላችሁ share በማድረግ like በማድረግ ሌሎች ጋር እንዲደርስና ወደዚህ የተቀደሰ ዓላማ እንዲመጡ የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ ለመጋበዝ እወዳለሁ። ወይ የተፉ ምን አልከኝ?
አይ ደስ የሚል ድባብ ነው ያለው ነገርና እንደውም የሆነ ነገር ሹክ እያለች ነበረ። ይኸው ስልኩ ቁጥር መጥቶልሻል።
ይሄ ውሎ ውሎ አያድርም።
ይኸው አዎ፣ የውጭ ስልክና የሀገር ውስጥ ይላል።
ስልኩ ልጥራ። እሺ፣ እንዴት ነው? አይኔ ከሩቅ
አይዞሽ። አይ ይሄንማ በፍጹም።
እሺ፣ 0989 89 89 89 0949 49 49 0979 79 79 የሀገር ውስጥ ስልክ ቁጥር ነው።
አሁንም 79 ደገሚ ምን ነው አንዷን አሁን አይን አጠራጠረ።
ሶስት ነው።
አዎ፣ 09
0979 79 79።
79።
አዎ።
Okay።
መነሻው ስላለ አይ እኔ ደግሞ እየሞላው ነው የመጨረሻው 79 እያልኩ አዎ።
ይታያል።
ስለዚህ ይደውሉልን ማለት ነው።
አዎ፣ በዚህ ስልክ ቁጥር እንግዲህ ደወል።
ያገባ።
79 79 9።
እንግዲህ በሀገር ውስጥ ኧረ ሰይፉ ስልክ ይዞ እየመጣ ነው።
ተደወለ።
አዎ።
ሰይፉሻ።
እንዴ እኔ ወጣ ካልኩ ነገር ይዤ መጣ ነው። ምርቃት የሚፈልግ ታዳጊ ነው።
ጤና ይስጥልኝ አባ ማልበል።
አልፋ አሸናፊ።
ውይ።
ማ ማ ማ ማ?
አልፋ አሸናፊ።
አልፋ።
አልፋ አሸናፊ።
አልፋ አሸናፊ።
አዎ።
አዎ።
ስንት ዓመት ነው?
ሴት ነኝ።
ይኸው ተነስቼ ተነስቼ ይቅርታ ጠይቃለሁ።
ቆጠት ብላ ነው።
ስንት ዓመትሽ ነው የእኔ እናት? ስንት ዓመትሽ ነው?
8 ዓመቴ ነው።
8 ዓመቴ። እዚህ እንደው ምን ይዘሽ መጣሽ? ለመቄዶንያ የገቢ ማሰባሰቢያ ላይ ነው የደወልሽው። ምን አሰብሽ የእኔ እናት?
በርቱ።
እሺ፣ እንበረታለን። እድግ በይልኝ፣ እግዚአብሔር ያሳድግሽ፣ ለቁም ነገር ያብቃሽ።
የእኔ እናት።
እንግዲህ የነገ ሀገር ተረካቢ አንቺ ነሽ። ስለደወልሽ በጣም ደስ ብሎናል። እሺ።
እሺ።
እሺ። ሌላ የምትይው ነገር አለ? ሌላ የምትይው ነገር አለ?
እወዳችኋለሁ።
እኛ
የራሱ ከብር በላይ ነው።
እሺ።
ቻው ቻው።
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 ያው ቅድም ያለው ነገር ነው። ታዳጊዎች ይህንን ሲመለከቱ ሲሰሙ ነገ ጧት ተስፋ እንጥልባቸዋል።
በጣም
ምክንያቱም ይሄ ነው መተጋገዝን መደጋገፍን ከወዲሁ ማለማመድ መቻሉ ራሱ ደስ ይላልና አሁን እንደዚህ ወዳችኋለሁ በርቱ ማለት እራሱ ከልጅ አንደበት መስማት ደስ ይላል።
ወላጆች በጣም እየገረመኝ ነው። አሁን በዚህ ሰሞን እያየሁት ያለሁት ነገር እርግጥ ያለ አቡነ ጎርጎርዮስ ሁልጊዜ በልጅነታቸው ህጻናትን ወደ ቤተ ክርስቲያን ውሰዷቸው። ዕጣኑም ደውሉም ሁሉም ጽናውም ድምጽ ይሰማቸዋል። ያንን ይዘው ያድጋሉ። አያውቁም አትበሉ ነው ይመስለኛል። ይቅርታ መጋቢ።
ኧረ በደንብ ያውቃሉ።
አዎ። አይ አንዳንዴ ምን እንሸወዳለን። ጥፋትም ሲያጠፉ ልጆች አይ ገና አያገናዝብም የሆነ ነገር ሲሆን አያውቅ አሁን ምናምን።
ስለ ይስሐቅ አንድ የተጻፈ ጽሑፍ በቤተክርስቲያን ምን ይላል?
እሺ።
አብርሃም ይስሐቅን ለመሰዋት ሲሄድ ይስሐቅ የጠየቀው ጥያቄ አባቱ በስነ ስርዓት እንዳሳደገው የሚያሳይ ነው አለ። እንግዲህ እግዚአብሔር የጠየቀው ጥያቄ ቀላል አይደለም። በግ አምጣልኝ፣ ምን አምጣልኝ፣ ይስሐቅን ሰዋልኝ ነው። ይስሐቅን ሰዋልኝ የተባለው አብርሃም ደግሞ በይስሐቅ ዘር ከሰማይ ኮከብ ከባሕር አሸዋ በላይ ይበዛላል ተብሎ ይስሐቅ ሞተ ማለት በሰው ሰውኛው ቋንቋ ይሄ ሐረገ ትውልድ ተቆረጠ ማለት ነው። ስለዚህ አብርሃም አይ እንደዚህ ይበዛል ብለህ ነበር፣ እሱን ካደረኩት እኮ ነገር ሊቋረጥ ነው አላለም። የሰጠው እግዚአብሔር ከሁኔታዎች ውጭ በላይ እንደሆነ ያውቃል። እና ሲሄዱ እንግዲህ ሁልጊዜ መስዋዕት ለመስዋዕት ልጁን ይዞት ይሄዳል። ሲሄዱ አራት ነገር ይዞ ይሄዳሉ። እሳት፣ እንጨት፣ እሳት፣ እንጨት፣ ቢላዋና በግ ነው የሚሄደው። ቢላዋው ማረጃ ነው፣ በጉ መስዋዕት ነው፣ እሳቱ እሳት ነው፣ እንጨቱ ይነዳል። እንጨቱ ነዶ በእሳቱ መስዋዕቱን አቃጥሎ ነው የሚመጡት። እና በዚህ ቀን ግን ከአራቱ አንዱ የለም፣ በጉ የለም። ስለዚህ ይስሐቅ እንዴት ነው የት ነው የምንሄደው አይደለም ጥያቄው፣ በጉ የት አለ ነው ያለው። አየህ አሁን ይሄ ለምዶታል ማለት ነው። ልጁ ያውቃል ማለት ነው። የጎደለውን ነገር ያውቃል ማለት ነው። እኔ አንድ ሀብታም ሙቶ አንድ ጊዜ ሲሞቱ ቀብር ሲባል ልጅቱ የት ነው የሚቀበሩ ሶደሬ ነው ላንጋኖ ብላለች ይባላል። በድሮ ጊዜ ቤተክርስቲያን አሳይተዋት አያውቁም ሰው። በቃ ዝም ብለው እየቀለቡ እንደ ድመት ወተት እያጠጡ ዳቦ እያገመጡ የምትፈልገውን ነገር እያሟሉ ነው ያሳደጓት። እና ልጆቻችንን የምናሳድግበት መንገድ ነገ ልጅን በሚሄድበት መንገድ ምራው ሲያድግ ከዛ ፈቀቅ አይልም ነው ያለው ሰሎሞን። ስለዚህ በቤተክርስቲያናችንም ለህፃናት መጀመሪያ ለህፃናት ማለት በ7 8 10 ለሆኑ ህፃናት አስተምሯቸው የሚባለው ምንድነው? መጽሐፈ ሲራክ፣ መጽሐፈ መዝሙረ ዳዊት።
Vibrate
መጋቢ አዲስ ለራሱ ነው
ነው። ይኸው መጋቢ ነው።
Speaker ላይ አድርግላቸው
Hello፣ እየነጠረ ነው።
ድጋሚ።
Hello
እንትን በል።
ንካው።
እሺ።
Hello፣ አቤት።
እንደምን አመሹ መምህር?
እግዚአብሔር ይመስገን።
ሀብታም።
ሀብታም ሀብታም እንዴት ነሽ?
ሀብታም ከሆነች
ስሟ ራሱ ደስ ይላል።
Hello።
ከሆነችማ እሷን አይደል እንዴ የምንፈልገው?
ሌላ ጥሪ መጣ መሰለኝ። ሀብታም።
አዎ ይሰማል።
ሀብታም እንዴት ነሽ?
እግዚአብሔር ይመስገን። በመድኃኒዓለም ማህበር ስም ከዳላስ ቴክሳስ $2000 አስገብተናል።
አላልኳቸው?
እግዚአብሔር ይስጥልን። አይ ስምሽም ራሱ ከባድ ነው። ሀብታም።
እዚህ ላይ
Hello ሀብታም።
ስም ለመጀመሪያ ጊዜ ቦታው ላይ ቦታው ላይ
ሀብታም። እየሰማሽ?
እንዴት አመሹ አባ?
እግዚአብሔር ይመስገን። እንዴት ነሽ ሀብታም?
እግዚአብሔር ይመስገን። አረ ሰምተውኝ ከሆነ አላውቅም።
ኧረ እንዴ ሰምተን
ሰምቼሻለሁ። ከመድኃኔዓለም ማህበር $2000 ብለሽናል። እንዴ እንዴት አንሰማም?
ይሄን ያልሰማን
ብር ቢሆን እንሰማለን እንኳን ዶላር።
ሰማው።
እንዴ ሌላው ቢቀርብኝ ይሻላል።
እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ፣ መድኃኔዓለም ይባርካችሁ። እናመሰግናለን። ሌላም ስልክ ከሰዎች
ሌላም ስልክ።
በርቱ፣ እግዚአብሔር ይስጣችሁ።
እሺ እሺ፣ ማማዬ ተባረኩልን።
እንግዲህ እንደ ስምሽ ሀብቱ ከደጅሽ ይሁን።
አዎ wow።
አሜን። ሰላም ሁኚልን። እሺ።
ሌላም እንደዚሁ እንግዲህ ደወል ደወል እንዲያደርጉ መነቃቂያም እንዲሆን
ብቻ ሳይሆን እና ሀብታሙም ደውሉ።
እና ሀብታሙ
አይ ሾቤ እሱ የሆነ ገና ቀስ ብዬ ከመናገሬ ውዬ አላድርም ብሎ ሊናገር ሊተነፍስ
ኧረ ይዟል ይሄ ሰውዬ።
አይ መተንፈስም ሳይሆን አይ
ቆይ ቆይ፣ የእሱ መልእክት እንዳለ ሆኖ እስኪ እዛች ላይ ደግሞ አሉ የተጻፉ የገቡ ጉዳዮች አሉ።
እሺ።
እነሱንም እናመስግንና ከዛ ወደ
ቃልዬ አቶ አናኒሞስ በጣም ሰጫችን ናቸው።
ቃልዬ ይላል።
ከሳቸው ጀምሪ። በጣም ለጋሻችን ናቸው።
እሺ ዶላሩን
አዎ ማንነቴ አይታወቅ ብለዋል።
እንዴ ደጋግሞ ነው እሺ።
እስኪ
አናኒሞስ $200 ከ USA፣ ቢኒያም 10,000 ብር ከኩዌት፣ መስፍን 150 ዩሮ ከጀርመን፣ አቶ ይድነቃቸው $100 ከሲያትል።
Wow። ከሲያትል።
እሺ ዳኒ 10 ሺህ ብር
ከሲያትል ገና ብዙ ሰው ነው የምንጠብቀው።
ሚኒሶታ።
አዎ ዳኒ 10,000 ብር ከሚኒሶታ፣
Member
Member and መንበረ።
መንበረ።